ለቻይና አፍሪካ የትብብር ፎረም ቤጂንግ የሚገኙት ጠቅላይ ሚኒስትር ዶክተር አብይ አህመድ ከመሪዎቹ ጉባኤ ቀደም ብለው ከተለያዩ ሀገራት መሪዎችና ተቋማት ኃላፊዎች ጋር እየመከሩ ነው። ከሶማሊያው ፕሬዚዳንት ሞሐመድ አብዱላሂ ሞሐመድ ፎርማጆ ጋር የተገናኙት ጠቅላይ ሚኒስትር ዶክተር አብይ አህመድ በሀገራዊ፣ ቀጠናዊና አህጉራዊ ጉዳዮች ላይ መክረዋል። በቤጂንግ በሚካሄደው የቻይና አፍሪካ የትብብር ፎረም ላይም ቀደም ብለው ተነጋግረዋል። በኢትዮጵያ 45 ፕሮጀክቶችን የሚደግፈው የቻይናው ኤግዚም ባንክ ሊቀመንበር ሆዢ ዎሊያን ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ተወያይተዋል። በውይይቱም በተለይ ባንኩ በኢትዮጵያ የሚያደርገውን ቀጣይ ድጋፍ ለማጠናከር ፍላጎት እንዳለው ከውይይቱ በኋላ ሊቀመንበሯ ገልጸዋል።
我们是聊的关于埃塞俄比
ኢትዮጵያ ባሏት የልማት አማራጮችና እኛ ማድረግ ባለብን ድጋፍ ዙሪያ መክረናል። የተለያዩ ጥቅሞች በሚያስገኙ ፕሮጀክቶች ላይ በጋራ የመስራት ፍላጎት አለን። የኢትዮጵያን ልማት የሚያግዙ የቻይና ባለሀብቶችም ወደ ኢትዮጵያ ሄደው መዋለ ንዋያቸውን እንዲያፈሱ እንደግፋለን።
ውይይቱን የተከታተሉት የብሔራዊ ባንክ ገዢ ዶክተር ይናገር ደሴ በቀጣይ ኢትዮጵያ ከባንኩ ጋር እንዴት እንደምትሰራና የተወሰዱ ብድሮችን በተመለከተ ውይይት ተደርጓል ነው ያሉት።
ውይይቱ በአጠቃላይ የዚህ የቻይና ኤግዚም ባንክ በአጠቃላይ በኢትዮጵያ ውስጥ ባለፉት ዓመታት በርካታ ፕሮጀክቶችን ብድር የሚያቀርብ ባንክ ነው። ከ45 በላይ ፕሮጀክቶችን ድጋፍ የሚያደርግ ባንክ ስለሆነ በዚህ በአጠቃላይ ይሄ ባንክ በኢትዮጵያ ውስጥ ስለሚያደርገው እንቅስቃሴ ነው ውይይት የተደረገው። ከዚህ አኳያ ከባንኩ ጋር በቀጣይ እንዴት መስራት እንደሚቻል ውይይት ተደርጓል። ሁለተኛ፣ እስካሁን ድረስ በተወሰዱ ብድሮች አካባቢ ወደፊት ተከታታይ ውይይቶች ይኖሩናል። ብድሩን አከፋፈል በሚመለከት፣ የወለዱን ሁኔታ በሚመለከት እንደዚሁ በቀጣይ ውይይቶች ይኖሩናል። በእነዚህ መሰረታዊ ጉዳዮች ላይ ነው ውይይት የተደረገው።
ጠቅላይ ሚኒስትር ዶክተር አብይ አህመድ ከፎረሙ ቀደም ብለው የቻይናውን ፕሬዚዳንት ሺ ጂንፒንግን ጨምሮ ከተለያዩ መሪዎች ጋር የሁለትዮሽ ውይይት ያደርጋሉ ተብሎ ይጠበቃል። ለኢቲቪ ዜና ተስፋዬ አባተ፣ ቻይና ቤጂንግ።